ልብ በይ ኢትዮጵያ፣ ልብ በይ ሀገሬ። በታጋሽነቱ በየዋህነቱ አማራው ተገፍቷል። እንግዲህ ግን በቃ ሆ ብሎ ተነስቷል።
አዎ፣ ስልጠናው የሚገርመው ነገር በጣም ልዩ የሆነ ስልጠና ነው እየወሰድን ያለ ነው። በዚሁ በከተማችን ነዋሪ በሆኑ ልጆች በውትድርናው ዓለም ያሉና አሁንም አገልግሎት እየሰጡ ያሉ በሀብታሙና በዘሪሁን አማካኝነት ጥሩ የሆነ ስልጠና፣ ከበቂ በላይ የሆነ ስልጠና እየወሰድን ያለ ነው። በአንድ ወር ውስጥ የ6 ወር ስልጠናዎችን በደንብ አድርገን አጠናቀን የአካል ብቃት፣ የቴኳንዶ ስልጠናና የሽምቅ ስልጠናዎችን አጠናቀን በሚገባ ዛሬ ስርዓት በምረቃ ስነ ስርዓት የምናሳይ ይሆናል። ይሄ የህልውና ዘመቻ በሚለው መሰረት እኛ ለሀገራችን እንዳለን አሁንም ኃይል በቂ የሆነ ኃይል በበቂ ስልጠና ወስደን እኛም ወደፊት አሁን ከመንግስት በሚፈልገው ጥሪ ተካተን ወደ ትግልም የሚፈልገው ቦታ ላይ ገብተን የምንሰራና አካላዊ ብቃታችንም የተስተካከለ ቁመና ላይ ስላለን በትግሉ ላይ መሳተፍና ለሀገራችን ክብር መዋደቅ እንዳለብን ቆርጠን ተነስተናል።
እሺ፣ ሰሎሜ ሰው እባላለሁ። እሺ፣ ስልጠናው ያው ራሳችን እንዴት protect ማድረግ እንደምንችልና እንዴት ማጥቃትና መከላከል እንደምንችል፣ በዛ ላይ ስለ መሳሪያ ብዙ ነገር አውቀናል። በሀገራችን የመጣው ህዝባዊ ወረራ ማለት እኛ የታሪክ ባለዕዳዎች ነን። ስለዚህ አባቶቻችንን አጥንታቸውን ከስክሰው ደማቸውን አፍስሰው ያቆዩን ነውና እኛም የታሪክ ባላደራዎች ስለሆነ እኛም ለታናናሾቻችን ይህችን ሀገር ማቆየት። አሁን የመጣብን ነገር በ specially ሴቶች እኛ ተጠቂዎች ነን። ስለዚህ ይሄን ስልጠና ወስደን ራሳችንን መጠበቅ አለብን። ስለዚህ ሴቶች ማንኛውም ሰው ይሄን ስልጠና ቢወስደው ተጠቃሚ ነው ብዬ አስባለሁ።
ቴዎድሮስ አድማሱ እባላለሁ። በሀገራችን ባለው ወቅታዊ ችግር ስንሰለጥን ቆይተናል። በተግባር ከ12 ሰዓት ጠዋት እስከ ረፋድ 3 ሰዓት ድረስ training እናደርጋለን። የምታዩትን ተራራ እንወጣለን። ወታደራዊ ስልጠና እናደርጋለን። ሰልፍ እናደርጋለን። ከሰዓት ደግሞ ከ9 ሰዓት ጀምረን theory ክልላችን የገባበትን ፈተና እናውቃለን። እሱን ለመቋቋም ነው። በዋናነት ደግሞ ይሄ ክልል ከተማችን ባህር ዳር ሰርጎ ገቦች አሉ ይባላል። እነሱን አንድ ክትትል እናደርጋለን። ሁለተኛ ድንገት እንኳን ባሳቻ ሰዓት ያው እነሱ ሶስትም አራትም ሆነው መጥተው ፎቶ ተነስተው ባህር ዳር አለን ምናምን ስለሚሉ እነሱን ሶስትም ይሁኑ አራትም ሆነው መጥተው አንድም ፎቶ ሳይነሱ አንድም ጉዳት ሳያደርሱ እነሱን ለመከላከል ባህር ዳር ከተማችን በቁርጠኝነት 24 ሰዓት እንጠብቃለን ማለት ነው። በቁርጠኝነት ተደራጅተናል። ባህር ዳር ከተማ ላይ ምንም አይነት ችግር ምንም አይነት ነገር ኮሽ ሳትል ከተማችን እንጠብቃለን፣ ክልላችንን ደግሞ እናስጠብቃለን። ባህር ዳር ወጣቶች ዛሬ እኛ ይሄን እድል አግኝተን በልዩ ሁኔታ ሰልጥነናል። ትምህርቱ በተግባርም በቲዮሪም በክላስም ስንሰለጥን ቆይተናል። ወጣቱ ደግሞ እኛን ይሄንን አይቶ ስልጠናውን እንዲሰለጥንና ባህር ዳር ከተማችንን ብሎም አማራ ክልላችን እንዲጠብቅ ጥንቃቄ አድርጎ በተጠንቀቅ እንዲቆም ትዕዛዝ እስከሚሰጠው ድረስ ሰልጥኖ በተጠንቀቅ እንዲቆም እመክራለሁ።
የወጣት ፈቃደኞች በጋራ ሆናችሁ የወታደራዊ ስልጠና አድርገን አካባቢያችንን ከጠላት መከላከል መቻል አለብን። በአማራ ክልል ላይ የሚሰነዘርን ማንኛውንም ጥቃት እንመክታለን በሚል ተነሳሽነት ተነስታችሁ ይህን ስልጠና ከኛ የሰላምና ደህንነት መዋቅሩ ጋር በመነጋገር ከወጣቶች አደረጃጀት ጋር ሆናችሁ ይህን የመሰለ ስልጠና አድርጋችኋልና በከተማ አስተዳደሩ ስም ላቅ ያለ ምስጋና ለእናንተ አቀርባለሁ። እናንተ ሰልጣኞች ዛሬ ያጠናቀቃችሁም ከዚህ በኋላ ሁለት ተልእኮዎች ይኖሯችኋል። የመጀመሪያው ተልእኮ በከተማ አስተዳደራችን ውስጥ አንድም የሰላም ችግር የማይኖርባት ከተማ፣ ቱሪስት እንደፈለገ ከየትም ቦታ ተሰባስቦ የሚዝናናባት የኢኮኖሚ center ማድረግ መቻል አለብን። ኢንዱስትሪ ፓርኮቻችን የሚለሙበት፣ ማንም ሰው ሳይሰቃጠጥ እንደፈለገ የሚዝናናበት፣ ቱሪስት የሚዳረስበት ከተማ መፍጠር አለብን። ለዚህ ደግሞ ወጣቱ በተለይ በከተማችን ውስጥ የሚፈጸሙ መደበኛ ወንጀሎችን ከጸጥታ አመራራችን ከጸጥታ ኃይላችን ጎን ቆሞ እለት ከእለት እየተከታተለ አንዲት ወንጀል የማይፈጸምባት ከተማ መፍጠር የመጀመሪያና ተቀዳሚ ዓላማችሁ ነው። ሁለተኛው ተልዕኳችሁ አሁን የገጠመንን ችግር የአማራን ሕዝብ ለማዋረድ ቆርጦ የተነሳውን ወያኔ ትህነግን አሸባሪ ቡድንን ለአንድና ለመጨረሻ ለእኛም ሆነ ለመላ ኢትዮጵያውያን ስጋት በማይሆንበት ደረጃ ለማድረስና እስከ ፍጻሜው ለማሰናበት በሚካሄደው ትግል ውስጥ የሚደረግላችሁን ማንኛውንም ጥሪ ተቀብላችሁ ለአማራ ሕዝብ አለኝታነታችሁን የምታረጋግጡበት ብሎም ለኢትዮጵያ ሕዝብ ተስፋ መሆናችሁን የምታሳዩበት፣ በማንኛውም ጊዜ በሚደረግልን አገራዊም ሆነ ክልላዊ ጥሪ ተገኝተን ለሕዝባችን አለኝታና ደጀን፣ ኩራት፣ ታሪክ የሚሰራ ትውልድ የምንሆን መሆናችንን ልታረጋግጡ ይገባል። ዛሬ
ክብር ሰላም እናንተ ተሰዳችሁ።